13ኛ፣ 16ኛ፣ 52ኛ ክፍለ ጦሮችና በህንጣሎ ደንጋሎ አድርገው ወደ ወርቀዲኖ ጉዞ ጀመሩ። ሶስቱም ክፍለ ጦሮች በምስራቅና ምዕራብ ትግራይ በኩል አድፍጦ ሲጠብቅ የነበረው የትግራይ ሰራዊት መንገድ ላይ አስቀረው። ይህንን ኃይል ወደ ኋላም ወደፊትም ሳይል እንደተንገበገበ ያስቀረው የ Army 1 አዛዡ ምግበይ ኃይልና የ Army 3 ኮማንደሩ ወዲ እምበይተ የሚመሩት ሸማቂ ጦር ነው። እንዲያም ሆኖ ይህ የተካሄደው ጦርነት ባላለቀ ነበረ። ቀኑን ሙሉ ሲካሄድ የዋለው ውጊያ ዳዊት ጎልያድን በጠጠር ከጣለበት ክስተት በላይ የሆነ ተአምር የተመዘገበበት ሆነ። ዳዊት ጠጠሩን ከወንጭፉ ላይ አኖረ። ጎልያድ በዳዊት ድርጊት ሳቀ፣ ተደነቀም። ከእጄ የሚያስጥልህ አየዋለሁ ብሎ ዛተ፣ በራሱም ተመካ ተብሎ እንደተጻፈው ሻዕቢያም በመድፍና ታንኩ ተማመነ። ባለው ወታደራዊ ቁሳቁስ በያዘው ስትራቴጂካዊ ቦታም ተመካ። ከዚያም ውጊያውን ከፈተ። በመጨረሻም እንደ ጎልያድ ሆነ። የትግራይ ሰራዊትና አመራር በአማራ ክልል ዋግምራ ብሔረሰብ ዞን ወርቀዲኖ በተባለ ቦታ የተፈጸመበትን ከበባ ሰብሮ ይወጣል ብሎ ያሰበ አንድም ብልጽግና አንድም ሻዕቢያ አልነበረም። የሆነው ግን እንዲያ ነው። ጁንታዎቹ ሰባብረውት ወጡ። ዳዊት የሰማይ ያህል ግዙፍ የነበረውን ጎልያድን እንደታደገችው ጠጠር የትግራይ ልሂቃንንም የአማራ ልዩ ኃይል በምርኮ ያስረከበውን ጥይት ከወርቀዲኖ ተራራ በላይ የገዘፈውን ሻዕቢያ ለሽንፈት ዳረገ። ጦር አዛዦች ተገደሉ። ሰራዊቱ እንደ ሸክላ ደቀቀ። የሻዕቢያ ሰራዊት የአካባቢውን ሕዝብ አስገድዶ የሟች ጓዶችን አስክሬን በጅምላ አስቀበረ። የወደቀ የጦር መሪዎችን ለማንሳት ግን ብርሃኑ ጁላ ሄሊኮፕተር ላከ። ወደ ባህር ዳር፣ አዲስ አበባና አስመራ እንዲጓዝም ሆነ። የሻዕቢያ ሰራዊት ተገደሉትና ተበታተኑት የትግራይ ኃይል ከወርቀዲኖ ሲወጣ ጀንበር ከምዕራብ በኩል እየታየች ነበር። በጦርነቱ ዘመናዊ የውጊያ ራዲዮኖች ሳይቀር ተማረኩ። የትግራይ ሰራዊት ኮቾሮ አዝሎበት በከረመው ጀርባው PRC 74 የተባለውን ውድና ዘመናዊ ሬዲዮ መገናኛም ይሸከም ዘንድ የወርቀዲኖ ድል ምክንያት ሆነ። የጎልያድን ትልቅነት ያስረሳች ጠጠር ፍልስጤማውያንን ዝም አስባለች። እስራኤላውያንንም የድል ዝማሪያቸውን አዜሙ። ከጎልያድ ግዝፈት የዳዊት ጠጠር በልጣለችና አሕዛብ ጸጥ አሉ። አመሻሹ ላይ የትግራይ ጄኔራሎች ጨርሰነዋል ያሉትን ውጊያ እየለቃቀሙ መሆናቸውን ላለቆቻቸው አሳወቁ። ጦርነቱ መገባደዱ ሲታወቅ በዚህ ጉደኛ ግንባር አዛዥ ሆነው ከዋሉት ጄኔራሎች መካከል ብርጋዴር ጄኔራል አስርተ አሲራ፣ ኮሎኔል በረሃ በጊኤ በአቅራቢያቸው ወዳለ ወንዝ ወርደው እግራቸውን መታጠብ ጀመሩ። የራዲዮ መገናኛ የያዙ አጃቢዎቻቸው አጠገባቸው አሉ። በዚህ መሃል ግን እንዲህ ሆነ። በመሸሽ ላይ የነበረ አንድ የሻዕቢያ ወታደር አሻግሮ ሲመለከት ራዲዮ መገናኛ የያዙ ሰዎች በወንዙ ዳር ታዩት። ምናልባትም አመራር ሊኖር ይችላል ብሎ በማሰብ የአርፒጂ 7 ሮኬት አከታትሎ ተኮሰ። የተኮሰው ጥይት ግን ጄኔራል አስርተ አሲራና ኮሎኔል በረኸ በጊኤ የተባሉ መኮንኖች መግደሉን አላወቀም። በዚያ ሁሉ እሳት ያልነደደው ብረት በመጨረሻ ቀለጠ። የአልሻባብን ጦር በባይድዋ በረሃዎች ያንኮተኮተው፣ የአልቃይዳን ክንፍ የኢትዮጵያን ምድር እንዳይረግጥ የተዋደቀው አስርተ አሲራ ተገደለ። የኢትዮጵያ መከላከያ የምስራቅ እዝ ምክትል አዛዥ የነበረው ጄኔራል ተሰዋ። የሎጂስቲክ ጠበብቱ በደቡብ ሱዳን የኢትዮጵያ ወታደራዊ አታሼ ሆኖ የሻዕቢያን የጥፋት መስኮት ሲዘጋ የኖረው በረኸ በጊኤም በመጨረሻ በሻዕቢያ ሮኬት እንደ በግ ተረሸነ። ሁለቱ መኮንኖች ሞቱ። ይህ ጦርነትና የመኮንኖች ሞት በድሮ ጊዜ የተካሄደ ቢሆን ኑሮ የዘመኑ አዝማሪ እንዲህ ብላ ትገጥም ይመስለኝ ነበር። ከድሉ በኋላ ወንዝ ዳር የሄድከው ወንድም አስርተ አስራ ድምፅህ ጠፋ ምን ነው? ኮሎኔል በረኸ አድራሻህ ወዴት ነው? ገድለውህ እንዳይሆን ውሃ ዳር አግኝተው ጀግና የሚወድቀው ባጓጉል ቦታ ነው ተብሎ ይገጠም ነበረ። ውድ ቤተሰቦቻችን የዛሬውን ታሪክ በዚህ ያጠናቀናል። በሌላ ታሪክ እስክንገናኝ ድረስ ቸር ክረሙልኝ። Share፣ copy link ማድረግ ፈጽሞ አትዘንጉ።
እናመሰግናለን።